በዲጂታል ኢትዮጵያ በእይታ ማስቀረት አለብን ብዬ የማምነው ወይም የማስበው ነውር መሆን ያለበት ማለት ነው መሰለፍ፣ መታወቂያ ለማውጣት መሰለፍ፣ ግብር ለመክፈል መሰለፍ፣ ይሄ መቅረት ነውር መሆን ካለበት ነገር አንዱ መቅረት ብቻ አይደለም። ስለዚህ በርካታ ሀብት ያለ አግባብ የሚባክንበትም ስለሆነ ማለት ነው። ስለዚህ ምን መደረግ አለበት ላልከኝ ፍስሐ፣ አገልግሎቶቻችንን automate ማድረግና በቀላሉ ዜጎች ካሉበት ሆነው አገልግሎት እንዲያገኙ ማድረግ። ይህ ሲሆን ሌላ ምን እናገኝበታለን? መንግስትና ዜጎች ያላቸውን ግንኙነት የተሻለ ማድረግ፣ ግልጸኝነት እንዲሰፍን ማድረግ ይቻላል ማለት ነው። አንዱ ይሄ ነው። ሌላኛው ለምርት ማሳደግ እንደዚሁም ለጥራትና ለተወዳዳሪ ምርቶቻችን እንዴት በ value ቢጨምሩ በመጠን እንዴት እንጨምር በቴክኖሎጂ ታግዘን የሚለው ማሰብ ያስፈልጋል። የህዝብ ቁጥር እየጨመረ ነው። ወደፊት ሀብት ደግሞ ውስን እየሆነ ነው የሚመጣው። ስለዚህ እንዴት ብለን ነው ቴክኖሎጂ ተጠቅመን ምርታማነትን ማሳደግ የምንችለው የሚለው ላይ መስራት አለብን። መሰረተ ልማቱን ዘርግተናል። በዛ ግን ታግዘን ግብርናችን ለምሳሌ ዛሬ በሄክታር ቡና 5.7 እያመረትን ከሆነ እንዴት አድርገን double እናድርገው or ከዛ በላይም እንዴት እናድርገው ብለን ማሰብ መቻል አለብን ማለት ነው። ሌላኛው ማንሳት የምወደው ከምርት ጋር ተያይዞ አሁንም ጥራት ነው። ጥራትን ለማስጠበቅ በየሰንሰለቱ ላይ ያሉ አሰራሮችን ዘመናዊ በማድረግ ወይም በዲጂታል በማገዝ ጥራታቸውን ማሳደግና ምርቶቻችን በዓለም ገበያ ተቀባይነት እንዲኖራቸው ማስቻል ይቻላል። አሁን ላይ አንዳንድ ምርቶች ኤክስፖርት አድርገናቸው ይመለሳሉ። ዓለም አቀፍ ስታንዳርድ ወይም ደግሞ የተቀመጡ requirement ኦችን ባለማሟላታቸው ይህንን ማስቀረት አለብን ብዬ አስባለሁ፣ ከጥራት አኳያ ማለት ነው። ሌላኛው ወጪ፣ የምናመርትበትን ወጪ መቀነስ፣ እንዴት አድርገን በቴክኖሎጂ ታግዘን የማምረቻ ወጪያችንን እንቀንሳለን። Digital transformation ኑ የማይነካው ዘርፍ የለም። ከግለሰብ ጀምሮ ሁሉንም የኢኮኖሚ ዘርፍ እንደዚህም ማህበራዊ ሁሉንም ይነካል። ያሉብንን ተግዳሮች ከመፍታትም አንጻር እንደዚሁም ደግሞ አዳዲስ እድሎችን ከመፍጠር አንጻር፣ በተለይ በወጪን ከመቀነስ አንጻር በዓለም ገበያ ምርቶቻችንን በዋጋ ተወዳዳሪ ማድረግ ብቻ ሳይሆን ዛሬ ላይ ፈተና የሆነብንን የዋጋ ንረት አንዱ በፖሊሲ ማሻሻያ የዋጋ ንረት በተወሰነ ደረጃ ልንቀንሰው እንችል ይሆናል። መሰረታዊ የሆነው በእኔ እምነት ማምረቻ ወጪያችን መቀነስ አለበት። አስቡት፣ 30% የማምረቻ ወጪያችንን ብንቀንስ ምን ያህል የአቅርቦቶችን የሸቀጦችን ዋጋ ልንቀንስ እንደምንችልና በገበያ ላይ እያቀረብን ለፍጆታ እያቀረብን ያለናቸውን ምርቶች ተመጣጣኝ ልናደርጋቸው እንደምንችል ማለት ነው። ስለዚህ ይህንን ማሰብ ያስፈልጋል። መጠኑን ስናሳድግ ደግሞ የኤክስፖርታችንም ያድጋል በዛው ልክ ማለት ነው። ይሄ በጣም አስፈላጊ ከምላቸው ነገሮች አንዱ ምርታማነትን ማሳደግ፣ ጥራትን ማሻሻል፣ ሁሉም ዘርፍ ግን በ digital transformation ውስጥ ማለፍ ይጠበቅበታል ማለት ነው። ከማህበራዊ ዘርፍ ሌላው ለምሳሌ ጤናን ማንሳት እንችላለን። እንዴት አድርገን በርቀት የጤናን አገልግሎት ተደራሽ እናደርግ? ርቀት ላይ ያሉ ዜጎች በቀላሉ አሁን የዘረጋነው connectivity እንዴት አድርጎ እዚህ ላይ value add ያደርግ የሚለው ማሰብ ያስፈልጋል። የመጨረሻው መዳሰስ የምፈልገው ያሉብንን ተግዳሮች መቅረፍ ብቻ ሳይሆን አዲስ ሀብት ደግሞ መፍጠር በእጅጉ ያስፈልገናል። ከመሬት በታች ያለውን በርካታ ሀብቶቻችን እንደ ማዕድን ያሉ ቴክኖሎጂን ተጠቅመን እንዴት እናውጣ፣ ካለው የህዝብ ቁጥር ብዛት እንዲሁም እድገት አንጻር ሀገራችን ተጨማሪ ሀብት ያስፈልጋታል ብዬ አስባለሁ። ስለዚህ ሀብት መፍጠርም ላይ ደግሞ ቴክኖሎጂውን በእጅጉ መጠቀም ያስፈልጋል። ለምሳሌ mining፣ ማዕድን በቴክኖሎጂ ታግዞ smart mining የምንለው ያስፋፋ ነው መሰረተ ልማት አንዱ በርቀት ያለው እነዚህን ማዕድኖች በሰው አልባ በሆኑ ማሽኖችን በመጠቀም አስቸጋሪ በሆነ ቦታ ላይ ሰዎችን ለማሰማራት በምንቸገርበት ቴክኖሎጂን ተጠቅመን ታግዘን ማውጣት የምንችልበትን እድል ይፈጥርልናል ማለት ነው። ስለዚህ እያንዳንዱ ዘርፍ ቴክኖሎጂን ተጠቅሞ ኢኮኖሚውን ማሳደግ፣ ተግዳሮቶችን መቅረፍ፣ አዳዲስ ሀብት መፍጠር አለብን።